ዛሬ በማሳያችሁ መንገድ ምንም አይነት የኮድ እውቀት ሳይኖራችሁ እንዴት አድርጋችሁ application develop እንደምታደርጉ ነው። ምንም አይነት ኮድ እውቀት አያስፈልጋችሁም። ሙሉ function የሚያደርግ application በአንድ prompt ብቻ እንዴት አድርጋችሁ build እንደምታደርጉ አሳያችኋለሁ። So ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ እንሂድ።
መጀመሪያ Chrome ላይ Natively ብለን search እናደርጋለን። እዚህ ጋር sign in ብለን account create እናደርጋለን።
ከዛ sign in ካደረጋችሁ በኋላ እዚህ ጋር prompt ጽፋላችሁ፣ የፈለጋችሁትን አይነት prompt። እኔ የተጠቀምኩት የ prompt ኡ አይነት እንዴት አድርገን ቀላሉ maths application just understand ለማድረግ የሚጠቅም simple maths app ነው ስጠኝ ያልኩት። ከዛ እሱን ከጻፋችሁለት በኋላ generate ብላችሁ generate ትሉታላችሁ ማለት ነው።
So ይሄ generate አድርጎ ሲጨርስ fully function የሚያደርግ፣ even download ልናደርገው የምንችለውን full application የሚሰጠን ማለት ነው።
እዚህ ጋር እንደምታዩት በአንድ prompt ብቻ fully function የሚያደርግ application ሰጥቶኛል። So እዚህ ጋር በጎን እንደምታዩት በ right side በኩል እዚህ ጋር preview አለው። So check ማድረግ ትችላላችሁ። እና ደግሞ እዚህ ጋር ለ Android እና ለ iOS ብለን download ማድረግ እንችላለን application ኑን። እና ደግሞ እዚሁ ጋር QR code ስለሚኖረው በስልካችን የሰራነው ማየት እንችላለን ማለት ነው። እና ደግሞ እዚህ ጋር እንደምታዩት adjust ማድረግ ትችላላችሁ ድጋሜ prompt ጽፋችሁ። እና ዋናው ነገር ደግሞ እዚህ ጋር አሪፍነቱ ሙሉ ኮዱን እዚህ ጋር ማየት ትችላላችሁ ማለት ነው። So ይህንን code copy ማድረግ ትችላላችሁ ቀጥታ። ስለዚህ በራሳችሁም ስም ሊሆን ይችላል or ደግሞ ሎጎ የምትጠቀሙ ከሆነ ያንን adjust ለማድረግ ይመቻችኋል ማለት ነው። So ይህን ተጠቅማችሁ ምንም አይነት የኮድ እውቀት ሳይኖራችሁ literally application develop ማድረግ ትችላላችሁ። Download አድርጋችሁ share ማድረግ ትችላላችሁ። Or ደግሞ Play Store ላይ or ደግሞ ሌላም የ application platform ላይ launch ማድረግ የምትችሉት የሚገርም AI ነው። So በዚህ ቻናል እንደዚህ አይነት ያሉ አሪፍ አሪፍ ቪዲዮዎችን እምለቅ ይሆናል።
So የዛሬ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እንገናኝ።